السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، የአፍሪካ አካዳሚ ትምህርት ተከታታዮች፣ በያላችሁበት ሁናችሁ ይህን የርቀት ትምህርት በመከታተል ላይ የምትገኙ ወንድም እህቶች፣ አባት እናቶች፣ አላህ ወፍቋችሁ ለዚህ የበቃችሁ ካላችሁ፣ እንደዚሁም ታዳጊ ወጣት ልጆች፣ ወደ ትምህርቱ ከመግባቴ በፊት أسأل الله ربي بأسمائه الحسنى وصفاته العلى أن يبارك لكم ويبارك لنا هذا العمل። ይሄንን ተግባራችንን አላህ ስብሓነሁ ወተዓላ እንዲባርክልን፣ ተቀብያችኋለሁ እንዲለን፣ አስተማሪዎችም በማስተማራችን፣ ተማሪዎችም በትምህርት ላይ በመገኘታችሁ የአላህ ረሕመት ከሚወርድባቸው ሰዎች አላህ እንዲያደርገን አላህን ስብሓነሁ ወተዓላ እለምናለሁ። የዛሬው ትምህርቴ ከሐዲስ ትምህርት ላይ ነው ያለነው። ከሐዲስ ትምህርቶች መካከል لا يحل دم امرئ مسلم إلا بإحدى ثلاث: النفس بالنفس، والثيب الزاني، والتارك لدينه المفارق للجماعة። እነዚህ ሶስቶች ነገሮች ካልተከሰቱ በስተቀር የሙስሊምን ደም መንካት ማፍሰስ ፈጽሞ የተከለከለ ነው። لا يحل دم امرئ مسلم أي لا يجوز لا يباح إراقة دم مسلم፣ ሶስት ነገሮችን ካላረጋችሁ በስተቀር። በዚህ ሐዲስ ዙሪያ ላይ ነው ለሁለተኛ ቀን የተመለስኩት። የዚህ ሐዲስ ዋናው መልእክቱ የሰው ልጆች ክብራቸው ትልቅ መሆኑን፣ ወለቀድ ከረምና በኒ አደም፣ የአደም ዘሮችን በጠቅላላ አክብሬያቸዋለሁ። ነቢዩ ዓለይሂ ሰላቱ ወሰላም ፊ ኹጥበቲ ሐጀት ልወዳዕ ኢነ አምዋለኩም ወአዕራደኩም ወዲማአኩም ዓለይኩም ሐራሙን ከሑርመቲ የውሚኩም ሃዛ ፊ በለዲኩም ሃዛ ፊ የውሚኩም ሃዛ፣ إن دماءكم وأموالكم وأنفسكم حرام عليكم كحرمة يومكم هذا። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆችን ክብር ከፍተኛ ክብር ሰጥተው ነው ያለፉት። በሌለበት ስሙን ማንሳትን እንኳን ስጋውን እንደ መብላት ቆጥረው ነው ያለፉት። ቁርአን أيحب أحدكم أن يأكل لحم أخيه ميتا فكرهتموه፣ አንድ ሙስሊም ወንድሙን የወንድሙን ስጋ የሰው ስጋ ቆርጥሞ ይበላል? ይህን እንደምጠሉት ሁሉ ጥሉት ይህንን ሐሜቱንም። ዛሬ ከእናንተ ጋር በዚህ ሐዲስ ዙሪያ ካለፈው ትምህርት በተለየ የማየው አንደኛ ባለፈው ሰዓቱ አልቆብኝ ያልጨረስኩትን አስተምህሮቱን እናያለን። ካስተምህሮቱ መካከል 15ኛ ነጥብ ያየሁት በዚህ ሐዲስ ውስጥ የረሱልን ሰለላሁ ዐለይሂ ወሰለም የማስተማር ዘዴ ምን ያህል ያማረ እንደነበረ፣ እንዴት አድርገው ክፍልፍል አድርገው ትንትን አድርገው ዝርዝር አድርገው ግልጽ አድርገው ያስተምሩ እንደነበረ አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ልክ አሁን ያለው የማስተማሪያ ዘዴ ሙከራ እንደሚያደርገው እሳቸው 1400 በፊት ከፋፍለው አንድን ርዕስ እንዴት አድርገው እንደሚያስተምሩ ከፋፍሎ ይሄ ትምህርቶችን ከፋፍሎ ማስተማር ሁለት ነጥቦች፣ ሶስቶች፣ አራቶች እያሉ መከፋፈል ሰዎች ለማጥናትም ይቀርባቸዋል። ሶስት ነው ያለው፣ አንድ ሁለት ይቆጥራል በጭንቅላቱ፣ አይረሳም። ደግሞ አንድ ጊዜ ከተያዘ ማለት በጣም ካልተውከው በጣም ለብዙ ጊዜ ካላሳለፍክ በስተቀር ተቆጥሮ የተሰጠህ ነገር ብዙ አይጠፋህም። ስለዚህ ማንኛውም አስተማሪ የሆነ ሰው እንደዚህ ከፋፍሎ ማስተማር በቻለበት አጋጣሚ ቢጠቀም ትልቅ አስተዋጽኦ ያደርግለታል ማለት ነው። 16ኛ ይህ ሐዲስ እንዲህ ቃል በቃል ዝም ብሎ ሶስት ነገሮችን ምናምን ብለን የምናልፈው ነገር ሳይሆን የሌላ ሐዲሶችን እንትን ይነካል። ሌሎች ሐዲሶችንም እንድታስታውስ ያደርግሃል። ለምን መሰላችሁ? በኢስላም የሰው ልጅ የሚገደልበት በሶስት ነገሮች ብቻ ነው? በፍጹም። ላ የሕሉ ደሙ ምሪኢን ሙስሊም፣ ሙስሊም የሆነ ሰው በዚህ በሶስቱ ምክንያቶች ካልሆነ በስተቀር ማንም ሊገለው አይችልም፣ አይገባም። አነፍሱ ቢነፍስ አለ፣ ቂሷስ ነው። አሰይቡ ዛኒ አግብቶ ዝሙት የፈጸመ ነው። አታሪኩ ሊዲኒሂ ዲኑን የቀየረ ነው። በቃ ከነዚህ ውጭ የለም። ምን ነው ሰላት ያሳለፈ ሰው ይገደል ትሉ አልነበረም እንዴ? ታዲያ ይሄው ነቢይ ሰለላሁ ዐለይሂ ወሰለም ታሪከ ሰላት ይገደል መቻሉ በዚህ ሐዲሳቸው መች አስገቡት፣ መች አካተቱት ሊል ይችላል አንድ ሰው። የሚገርማችሁ ታሪከ ሰላት አይከፍርም ያሉ ሰዎች በዚህ ሐዲስ ማስረጃ አድርገው ይከራከራሉ። አይከፍርም፣ ምክንያቱም ቢከፍር ኑሮ ሙርተድ ነው ይገደል ነበር። እዚያ ላይ ደግሞ አላነሱትም። ስለዚህ ታሪከ ሰላት አይገደልም። ይገደል የምትሉት ሰዎች ተሳስታችኋል። በመዝሀብ ደረጃ እኮ ይገደል የሚል ሐዲስ አለ። በመዝሀብ ደረጃ ታሪከ ሰላት፣ ሰላት የማይሰግድ ሰው ትመለሳለህ አትመለስም፣ ትሰግዳለህ አትሰግድም ተብሎ ተጠይቆ እምቢ ካለ ኢማሙ ወይም መሪው ያዝዛል ይገደል ብሎ። ኢማሙ ማለት ሀገር መሪው ኡማውን የሚመራው ወይም ደግሞ እሱ የሾመው ቃዲ እንጂ ማንም ሰው ተነስቶ ዝም ብሎ ቤቱ ልጁ ሶላት ስላሳለፈ አባትየው ተነስቶ ይገላል ማለት አይደለም። ጎረቤቱ ስለማይሰግድ ጎረቤቱ ተነስቶ ይገላል ማለት አይደለም። ይሄ እንዲህ ያለ ስርዓት አልበኝነት በኢስላም የለም። ግን መሪዎቹ ሰላት እንደማይሰግድ ያወቁትን ሰው ለምንድን ነው የማትሰግደው ብለው ጠይቀው እምቢ ካለ ይገደል የሚል የኢማሙ ሻፊዒ መዝሀብ ትልቁ እሱ እኮ ነው። ዩቅተሉ ሐደን ላ ኩፍረን ይላሉ። ስለዚህ ታሪከ ሰላት ይገደል የምትሉ ሰዎች ማስረጃ የላችሁም። ዋናው ማስረጃ አይገደልም የሚለው ይሄ ሐዲስ ነው። ላ የሕሉ ደሙ ምሪኢን ሙስሊሚን ኢላ ቢኢሕዳ ሰላስ፣ ከዚህ ከሶስቱ ውስጥ አንዱ ሰላት መተው የሚል የለም አሏት።
የዑለማ ክርክር እንዴት ደስ እንደሚል ታውቃላችሁ? ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ እንዲህ የሚሉትን ሰዎች አረ በፍጹም ተሳስታችኋል አሉ። እንዴት ነው የተሳሳቱት? ኢብኑል ቀይም ምን ይላሉ? ታሪከ ሰላት ይገደል ለማለት እንዲያውም ይሄ ሐዲት ነው ማስረጃው። ጉድ ከየት አግኝተውት? ምን አገናኝቶን? ታሪከ ሰላትን እኮ ይገደል ያሉት ዑለማዎች ዲን ትቷል ብለው ነው። ዲኑን የተወ ይገደል ማለት እኮ التارك لدينه المفارق للجماعة ማለት እኮ ይሄ ነው። ታሪከ ሰላት ነው። በተለይ እኮ እንደ ሐናቢላዎች ከኢስላም ጭራሽ ወጥቷል ካሉ ሙርተድ ነው ማለታቸው ነው። ሙርተድ ደግሞ من بدل دينه فاقتلوه ተብሏል ይላሉ። ማን? አሕመድ ብኑ ሐንበል። አሕመድ ብኑ ሐንበል ካፊር ነው ብለው ያሳለፉት ከዚህ ህግ ጋር በፍጹም አይጋጭም። ምናልባት ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ ናቸው እና መሰሎቻቸው አይከፍርም ያሉ ሰዎች ናቸው ሊቸጋገሩ የሚችሉት እንጂ ጠይብ አይከፍርም ያሉ ሰዎች ይገደል ለማለት ሌላ ማስረጃ ማምጣት አለባቸው የሚል ሙግት ያመጡባቸዋል። ሌላው አሁንም በዚህ ሐዲስ አስተምሮት ላይ ነው ያለው። ላ የሕሉ ደሙ ምሪኢን ሙስሊሚን ኢላ ቢኢሕዳ ሰላስ፣ ከሶስት ነገሮች ጥፋት አንዱን ካልፈጸመ በስተቀር የሙስሊም ደም ማፍሰስ በፍጹም የተከለከለ ነው የሚለውን ሐዲስ አስተምሮቶች 17ኛው ላይ አሁን ዛሬ ደርሰናል። አሁን ደርሰናል። 17ኛው አስተምሮቱ ይሄ ሐዲስና ግልጽ የቁርአን አንቀጽ አለ። ምን የሚል የቁርአን አንቀጽ? ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ወኢን በገት ኢሕዳሁማ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ ፈኢን ፋአት ፈአስሊሑ በይነሁማ ብሎ አላህ ሁለት ቡድኖች ከሙስሊሞች መካከል ጦር ከተማዘዙ እርስ በርሱ መጋደል ከጀመሩ ፈአስሊሑ በይነሁማ አስታርቁ በመካከላቸው አለ አላህ። ዝም ብላችሁ ማየት የለባችሁም። እኛ ምን አገባን ማለት የለባችሁም። እና እኛ ምን አገባን እንዳትሉ አላህ ስብሓነሁ ወተዓላ የማስታረቅ ኃላፊነት ሰጥቷችኋል አለ። ጠይብ አሁን ችግር የለውም። እዚህ ድረስ እርስ በርሱ ተጋደሉ ነው፣ ጥፋታቸው ነው። አንዱም ቢቢል አንዱ ቡድን ሌላው ቡድን እሺ ሲል አንዱ በፍጹም አንዳንድ ጊዜ በተለይ እንደሚያሸንፍ እርግጠኛ ሲሆን በብዛት በጉልበት በምናምን ይመካና በፍጹም እነሱ ጋርማ እንዲያው ልክ ሳናስገባቸው አንታረቅም አንደራደርም ቢሏችሁ አለ አላህ ፈኢን በገት ኢሕዳሁማ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ፣ ያ እምቢ ያለውን ቡድን አብራችሁ እሺ ካለው ቡድን ጋር ሆናችሁ እሺ እስከሚሉ ድረስ ሐታ ተፊአ ኢላ አምሪላህ ወደ አላህ ትእዛዝ ፈአስሊሑ ወደሚለው ትእዛዝ እስከሚመጡ ድረስ። ይሄ አያና ይሄ ሐዲስ አይጋጭም ወይ? ይህንን መልሱን መስጠት መቻል አለባችሁ። ይሄው ሙእሚኖች እኮ ሰላት ትተዋ እንትን ማን ነው ከፍረው አይደለም፣ ዝሙት ሰርተው አይደለም፣ ነፍስ ገለው አይደለም የሚገደሉ የተባሉት። እሺ ከዚያስ? ስለዚህ ይሄ በማህበራዊ ጉዳይ ላይ በጀማዓ በሚከሰት የቡድን ጠብ በሆነው ላይ ማለት ነው። ይህኛው ግን በግለሰብ ቤቱ ቁጭ ብሎ ከማንም ጋር ሳይጋጭ ማንንም ሳይገል ባደረገው ነገር ስለሆነ ብዙም አትቸገሩ ነው። ሁለተኛው ይሄው ሐዲስ ሌላ ሐዲስ ጋር ይጋጫል። አነ ረጁለን ቃለ ያ ረሱለላህ أرأيت إن جاء رجل يريد أخذ مالي قال فلا تعطه። ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው ገንዘቤን ሊቀማኝ ፈልጎ ቢመጣ ምን ላርግ? አትስጠው። እንዴ ጦርነት ካነሳብኝሳ፣ ጦር ከመዘዘብኝስ? ቃቲልሁ ተጋደለው። ከገደለኝስ ሸሂድ ነህ አንተ። ከገደልኩትስ ያ ረሱለላህ እሱ እሳት ውስጥ ነው ያለው ብለዋል። ቃቲልሁ ግደለው በለው። ላ የሕሉ ደሙ ምሪኢን ሙስሊሚን። ይሄ የመጣው ሰውዬ እኮ ሙስሊም ሊሆን ይችላል፣ ሰግዶ ሊሆን ይችላል እኮ የሚመጣው ሊገለኝ። ይህን ሰውዬስ ይሄም ወደ ኢማም የተወሰደ በህግ በፍርድ ቤት ቆሞ የተፈረደበት አይደለም። ይሄ በሆነ አጋጣሚ ሊከሰት ከቻለ ይሄንን በለው ማለታቸው ረሱል ሰለላሁ ዐለይሂ ወሰለም እንደ ዳኝነት የታየ ህግ አይደለም ብለን ልናስማማ እንችላለን ከዚህ ሐዲስ። አረ ከዚህ የተለየስ ሐዲስ አለ አይደል እንዴ? ምን የሚል ሐዲስ አለ? ምን ነው ረሱል ሰለላሁ ዐለይሂ ወሰለም መን ወጀድቱሙሁ ያዕመሉ ዐመለ ቀውሚ ሉጥ ፈቅቱሉ ልፋዒለ ወልመፍዑለ ቢህ አው ፈቅቱሉህ፣ የሉጥ ሰዎችን ተግባር አጸያፊ ተግባር ወንድ ለወንድ ግንኙነት መፈጸም፣ ያንን ተግባር ሲፈጽም ያገኛችሁትን ግደሉት፣ ፈቅቱሉህ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ ማለት መቼም አስመስክራችሁበት ማለት ነው እንጂ ወንድ ለወንድ ተኝተው ብታገኛቸው ማንም ሰው ሂዶ ይረዳቸው ይግደላቸው ማለት አይደለም። ይሄ ስለዚህ አነፍሱ ቢነፍስ አሰይቡ ዛኒ ወታሪኩ ሊዲኒሂ ጋር የሚሄድ ነው። ከዚህ ሐዲስ ውጭ ነው። ግን ወንድና ሴት ዝሙት ከሰሩ ካገቡ በኋላ ይቀጥቀጡ ካሉ የሉጥ ግብረ ሰዶማውያን ተግባርን ሲፈጽሙ ካገኛችሁ በሏቸው፣ ግደሏቸው የሚለው ሐዲስ እንዴት ይሆናል? ሌላም ሐዲስ አለ። እንስሳ ጋር ግንኙነት ሲያደርግ ከፍየል ጋር፣ ከአህያ ጋር፣ ከከብት ጋር ግንኙነት ሲፈጽም ያገኛችሁትን በሉት፣ በሉት፣ ግደሉት የሚል ፈቅቱሉህ የሚል ሐዲስ አለ አይደል? እንዴት ይሆናል? ይሄ በዝሙተኛ ውስጥ የሚካተት ከዝሙት ከዚና ጋር የተያያዘ ሕግ ጋር የሚካተት ነው ብለው የተወሰኑ ዑለማዎች መልስ ለመስጠት ሞክረዋል። ሱብሓነላህ፣ ሌላ ሐዲስም አለ። በመሪዎች ላይ ያመፀ፣ በሙስሊም መሪዎች ላይ ያመፀ፣ ሙስሊሞች አንድ መሆን ፈልገው በመሪዎች ላይ ያመፀ ሰው ግደሉት ብለዋል። እንዲያውም ባዕዱ ላኢማ አህለል ቀደሮች ቀደር የለም የአላህ ውሳኔ አይደለም የሚሆነው፣ የሰው ልጆች የራሳቸውን ስራ ራሳቸውን የሚሰሩት እንጂ አላህ የሚያውቀው ከተሰራ በኋላ ነው ብለው የሚያምኑትንም ተውበት ካላደረጉ ይገደሉ የሚሉ ዑለማዎች አሉ። አህሉል ቀደር ላይ የተወሰነ ውሳኔ አለ በዑለማዎች ማስረጃ አለ ብለው ይከፍራሉ ብለው ነው። እነሱ ሲኸው ይገደሉ ብለው የለም ወይ? አረ እሱ ብቻ አይደለም። እንዲያውም እኮ ሁለት መሪዎች ሙባይዓ ከተደረጉ አንተም መሪ ነህ ብሎ የሆነ ቦታ ላይ ሌላውም አንተ መሪ ነህ ተብሎ ሙባይዓ ከተደረጉ የኋለኛውን ለሰላም ስትሉ ግደሉት አለቅም ካለ ብለው የለም ወይ? ይሄ ሲገደል ማለት ይሄ ደግሞ የት ላይ ነው? አታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓቲ ላይ ይካተታል። እነዚህ ሁሉ ሐዲሶች በዚያ ላይ ይካተታሉ። በአጠቃላይ ሙርተድ የሆነ በዚህ መልኩ ይገደል ሲባልስ መነሳት ያለበት የተውበት እድል ይሰጠዋል አይሰጠውም?
ተውበት ታረጋለህ አታረግም በሚል የሆነ ነገር ይሰጠዋል። አይ መሰጠት አለበት። የተውበት እድል ሊሰጠው ይገባዋል። አሰሒሕ አነሁ ዩዕጣ ስንት? 3 ቀን። ይሄ ማን ነው የሚሰጠው? ኢማሙ፣ መሪው፣ የአገር መሪው ወይም በሱ ላይ እርምጃ የሚወስደው ቃዲ ዳኛው። 3 ቀን ተሰጥቶሃል። 3 ቀን ራስህን ካረምክ ትመለሳለህ፣ ትለቀቃለህ አለ። በለዚያ እርምጃ ይወሰድብሃል ተብሎ ይነገረዋል። እስከዚያ ድረስ በቁጥጥር ስር ሆኖ ይጠብቃል። ተውበት አድርጎ ከመጣ ይለቀቃል። ይሄ አነፍሱ ቢነፍሲ ላይ ካልሆነ አልሙፋሪቁ ይሄ አታሪኩ ሊዲኒህ አልሙፋሪቁ ሊልጀማዓ ነው። ዝሙተኛ ራሱን ችሎ ከመጣ ተተናገረ፣ اعتراف ካደረገ ወይም በምስክር ከተረጋገጠ ተረጋግጦ አያውቅም ብለናል። በፍጹም ተውበት አይሰጥም። ተውበታቸው ከአላህ ዘንድ አይሁን። ሰው የገደለ ተውበት አድርጓል ተብሎ ከመግደል አይቀርም። በአጠቃላይ የሰው ልጆችን ሊያስገድሉ የሚችሉ ምክንያቶች በሙስሊም እንዲገደል ሩሁን ሊያጣ የሚችልበት ምክንያት 10 ናቸው ይላሉ ዑለማዎች። በአጭሩ እንዲሁ አጠር አድርገን ስናየው ማለት ነው። አንደኛው ሰው መግደል ነው። ህጉን በሰፊው አይተናል። ሁለተኛው ካገቡ በኋላ ዝሙት መስራት ነው። እሱንም ባለፈው ዝርዝሩን አይተናል። ሶስተኛው ከኢስላም መውጣት ነው። መክፈር፣ ሃይማኖቱን መቀየር። ሙስሊም ነበር ሲሰግድ ኖሮ ተነስቶ ቁርአን ሰደበ፣ ነቢን ሰደበ፣ ይከፍራል። አራተኛው ሊዋጥ ነው፣ ግብረ ሰዶም መስራት ነው። አምስተኛው ከዘመዱ ጋር ዝሙት መስራት ነው። እንግዲህ ዝሙት ያላገባን ሰው አያስገድልም። ያላገባ ሰው ከእህቱ ጋር፣ ከእናቱ ጋር፣ ከልጁ ጋር ዝሙት ከፈጸመ ይገደላል። ሳሒር፣ ሲሕር፣ ድግምት የሰራ ሰው፣ ድግምት የሰራ ያሰራ ሁለቱም ይገደላሉ። ሶላት መተው፣ ሶላት ማሳለፍ ያስገድላል። ሶላት ያሳለፈ ሰው መገደል አለበት ገዳይ ካለ። እንስሳ ጋር ግንኙነት፣ የግብረ ስጋ ግንኙነት መፈጸም፣ ኸምርን 4 ጊዜ መጠጣቱ ከተረጋገጠ በአራተኛው ይገደላል። የሌብነት ወንጀልን ደግሞ 5 ጊዜ መፈጸሙ ከታወቀ አምስተኛው ላይ ይገደል የሚል ሐዲስ አለ። በሙስሊሞች ላይ መሳሪያ አንስቶ ባይመታ እንኳን ያስፈራራና ሽብር የፈጠረ እሱም ይገደላል። በሙስሊሞች ላይ ለሙስሊም ላልሆኑ አካላት ስለላ የሚሰራ ሰው ይገደላል። አልጃሱሱል ሙስሊም እየሰገደ እየጾመ የሙስሊሞችን ችግር የሙስሊሞችን ነውር ሊገይር ሙስሊሚን የሚያስተላልፍ ካለ ይገደላል። በኢስላም ሕክሙ መገደል ነው። አባቱን አንስቶ በዱላ የመታ ሰው በዱላ አይታለፍም፣ ይገደላል። እንዲህ ያለም ልጅ በቅድም እንዳልኩት ሁለት መሪዎች ሙባይዓ ከተደረጉ፣ ቃል ኪዳን ከተገባላቸው፣ ሁለቱ ተስማምተው መፍትሄ ማምጣት ካልቻሉ በትንሽ ጊዜም ቢሆን ኋላ ነው የተባለው ሰውዬ አልለቅም ካለ እሱን ተጋፍቶ መግደል ግድ ይላል። በግብረ ሰዶም ጉዳይ ላይ ግብረ ሶዶም የሰሩት አግብተው የሚያውቁ የማያውቁ የሚል ሸርጥ የለም። በዚህ ጉዳይ ላይ የተገኙ ሁላቸውም አእምሯቸው ጤነኛ ከሆኑ ለአቅመ አዳም ለአቅመ ሔዋን ከደረሱ እሱ ይፈጸምባቸዋል፣ ይገደላሉ። ግብረ ሰዶም ሊዋጥ የሚለው ነገር ሴት ለሴትም ሲሐቅ ይባላል። እሱም ቢሆን በዚሁ ሕግ ላይ ይካተታል። የግድ ወንድ ለወንድ ብቻ መሆን አይደለም። ወንድና ሴት ሆነውም በግብረ ስጋ ግንኙነት አካሏ ካልሆነ ይህንን የሚፈጽም ሰው በዚሁ ሕግ ውስጥ ነው የሚካተተው።
ኢብኑ ተይሚያ ረሕመቱላሂ ተዓላ ዓለይህ በግብረ ሰዶም ላይ የተገኙትን ሰዎች ሁለቱንም ነው በሏቸው የተባለው፣ ተገዶ እስካልሆነ ድረስ፣ አንደኛው ተገዶ እስካልሆነ ድረስ ሁሉም ተስማምተው ካደረጉ ይገደላል ነው። እንዴት ነው የሚገደሉት? ልክ አሰይቡ ሳኒ ተቀጥቅጦ እንደሚገደል በዚያ መልኩ ይገደላል። ወይም ደግሞ ከላይ ወጥቶ ከፎቅ ላይ ነው የሚወረወሩት ያሉ ሰዎች አሉ። አፈጻጸሙ አሁን ያለው ዘመናዊ አፈጻጸም ከዚያ ሁሉ የቀለለ ስለሆነ በዚያ ቢፈጸም እርምቱን የሚሰጠው ሁሉም ያገዳደሉ ላይ ብዙም የዑለማዎቹ ኺላፍ ይህን ያህል አያጋጨንም። እንግዲህ የዚህ ሐዲስ መጨረሻ አካባቢ ላይ እየደረስን ስለሆነ ምናልባትም ሁላችንም እንዳየነው ሰፊ ነው ትምህርቱና መልመጃዎችን መስራት ያስፈልጋል ከእናንተ ጋር፣ ከመጽሐፋችሁም ትንሽ ወጣ ያለ ትምህርት ስላለበት ማለት ነው። ለምሳሌ በሸሪዓ በእስላማዊ ሸሪዓ ውስጥ ሊያስገድሉ የሚችሉ አንድን ሙስሊም እኔ ሙስሊም ሃይማኖተኛ ነኝ እያለ ሊያስገድሉ የሚችሉ ነገሮችን እስቲ ተንትናችሁ ጻፉ። የገባችሁን ያህል፣ እኔ ያልኩትን ሁሉንም ባይሆንም የገባችሁን ያህል፣ ማስረጃ የምታስታውሱለትን ያህል። ማስረጃ ምናምን አልጠቀስኩም እኔ፣ ምክንያቱም ሰዓታችሁ ረጅም ነው። ደግሞ ይሄ የመጀመሪያ ደረጃም ስለሆነ ጫፍጫፉን ከሰማችሁ ይበቃል ከሚል ስለሆነ የገባችሁን ያህል በእስላም ሕግ ውስጥ ሙስሊምን ብትሆን ትገደላለህ ተብሎ ሩሑን ሊያጣ የሚችልበት አንድ ሙስሊም ምን ምን ጥፋት ሲፈጽም ነው ብላችሁ ጥቀሱ። እርግጠኛ ነኝ እነዚህ ሶስቶችን ብቻ ጠቅሳችሁ እንደማታልፉ ሌሎች ነገሮችን አፈላልጋችሁ ስሩ ለማለት ነው። አልሙፋሪቁ ሊልጀማዓ ማለት ምን ማለት ነው? ማዕናው አልሙፋሪቁ ሊልጀማዓ እዚያ ሐዲሱ ውስጥ አታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ፣ ከጀማዓ የተለየ ማለት ሙስሊምም ቢሆን ከጀማዓ የተለየ ሰው ይገደላል ማለት ነው ወይስ አታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ ከሱ ጋር የተያያዘ ነው? ይህን አሳልፌያለሁኝ። በደንብ እዩት፣ በደንብ ተረዱልኝ፣ በደንብ ተከታተሉ። አነፍሱ ቢነፍስ፣ ነፍስ በነፍስ ትገደላለች የሚለው ላይ ትንሽ ዝርዝር አለው። ማን በማን ነው የሚገደለው የሚል ትንሽ ሰፋ ያለ ትምህርት አይቻለሁ። ወደ ኋላ ተመለሱና እዚያ ጉዳይ ላይ የተባሉትን ነገሮች አስታውሱ። የረሱል ዓለይሂ ሰላቱ ወሰላም የማስተማር ዘዴያቸው የመጠቀ ነበረ ብለን ከዚህ ሐዲስ ውስጥ አንድ የማስተማር ዘዴ አግኝተናል። በጣም ወሳኝ የሆነ። ስለዚህ አስተማሪዎች ከሕፃናት ጋርም ሆኑ ከትላልቅ ሰዎችም ጋር ሆኑ ዘርዘር አድርጎ ለማስተማር የሚያስችል መንገዶችን በብዙ ሐዲሶች ላይ አሳይተውናል። በዚህ ሐዲስም እንዲሁ የማስተማር ዘዴ በግልጽ አይተናል። ምን አግኝታችኋል? እስቲ ምን ምን አገኛችሁ? አንድ ሰው ንብረታችሁን ሊቀማችሁ ቢመጣና ሙስሊምም ቢሆን ምንድን ነው የምታደርጉት? ንብረታችሁን ሊቀማችሁ መጣ፣ ምን አድርጋሉ ነቢ ዓለይሂ ሰላቱ ወሰላም? እና ታዲያ ምን ይደረጋል? ስጠው አሉ። አትስጠው ነው ያሉት አይደል እንዴ? ካትስጠው ቀጥሎ የተባባሉትን በቃላችሁ ታስታወሳችሁ ጻፉልኝ። ኢብኑል ቀይም እና ሌሎቹ ዑለማዎች ይህ ሐዲስ ለየራሳቸው አስተሳሰብ ማስረጃ ለማምጣት ሞክረዋል። ኢብኑል ቀይም ታሪከ ሰላት አይገደልም ለሚለው ነው ያመጡት። ሌሎቹ ዑለማዎች ደግሞ ታሪከ ሰላት ይገደል ለሚለው ነው ወይስ ለምን? እነዚህንና መሰሎችን በጽሁፋችሁ በደብተር በማስታወሻችሁ ይዛችሁ መልስ ላይ ተዘጋጁ ለማለት ነው። የዛሬው ትምህርቴን እዚህ አቆማለሁ። በሚቀጥለው ቀን ኢንሻአላህ በሚቀጥሉት ሐዲሶች ደግሞ እንገናኛለን። እስከዚያው ድረስ ደህና ሁኑ። ጥሩ መልካም የትምህርት ዘመን ይሁንላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።